ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። እንግዲህ ባሳለፍነው ወይም በያዝነው ሳምንት ጥር 6 እና 7 የቅድስት ሥላሴ ካቴድራል ቤተክርስቲያን በታላቅ ድምቀት እንደተመረቀ ይታወቃል። ከዚህ ቀደምም በስፍራው ተገኝቼ እድሳቱ ምን እንደሚመስል አሳይቻችሁ ነበር። ዛሬ ደግሞ ካለቀ በኋላ በምን አይነት መልኩ አለቀ የሚለውን ልናይ እዚህ ተገኝተናል። ስለዚህ እኔ ወደ ውስጥ እገባለሁ። ለማስታወስ ያህል ግን የቀደመውን ቪዲዮ ጋብዣችሁ ነው የምገባው። አብራችሁኝ መልካም ጊዜ።
ጥር 7 1936 ዓመተ ምህረት ተመርቆ ተከፈተ ማለት ነው። ብዙ ሰው እዚህ ሲጠቀም ጠበበ። ስለዚህ ንጉሱ የመጥበቡን ነገር ሲያዩ እናስፋው አሉ። እንግዲህ ይሄኛው እንደምታየው ብዙዎቹ ነገሮች ኢትዮጵያዊ የሆነ አሰራር ነው፣ normal አሰራር ነው። ዛሬ 90 ዓመት ምናምን አካባቢ የተሰሩ ድንጋዮች ናቸው ጠጠሮቹ ማለት ነው።
በጣም ነው የሚያምሩት።
እንግዲህ ካህናቱ ማህሌት የሚቆሙት እዚህ ላይ ነው። በበዓላትም እንደዚሁም ደግሞ በአንዳንድ ወቅቶች ላይ በተለይ አሁን ለምሳሌ የጽጌ ላይ መደዳውን ከመስከረም 26 እስከ ህዳር 5 ድረስ ማህሌት ይቆማሉ እሑድ እና ካህናቱ እዚህ ነው የሚቆሙት ማለት ነው። በፊት ትንሽ አጭር ነበረች፣ አሁን ረዘም ብሏል። አንድ ሁለተኛ ደግሞ ይሄ መነቃነቅ ጀምሮ ነበር። አሁን ግን ያንን በሚያስወግድ መንገድ ይሄ እንደገና በደንብ ተነስቶ ብረት በጣም ብዙ ገብቶ በደንብ ኮንክሪት ስራ ተሰርቶ እንደገና ደግሞ አሁን ካህናቱንም በደንብ አድርጎ ሊያሟላ በሚችል መንገድ ጥንካሬው በደንብ ተደርጎ የተሰራ ነው ማለት ነው። ሄደው ወርክሾፕ ተሰርተው መጥተው ነው የተሰቀሉት ማለት ነው። ይሄኛው ወደ 340 ኪሎ ግራም ነው ወርቁ እንትን ክብደቱ ማለት ነው።
የመስቀሉ ብቻ።
ክብደቷ እና በጣም በትልቅ ክሬን ነው የተሰቀለው ማለት ነው። ይሄ copper ኡ ሄዶ ተነቅሎ ታጥቦ ምን ብሎ ነው የመጣው። አሁን ከ copper ኡ ጋር ደግሞ የ copper ኡን እድሜ ሊያራዝም የሚችል እየተቀባ ነው ያለው። Scaffolding የተሰቀለው ለዛ ነው። ከዛ final ቀለም ደግሞ ይቀባል ማለት ነው። ይሄ ትልቁ ደውል ነው። በዚህ ትልቁ ደውል እንግዲህ ያው በትላልቅ ንግስ በዓላት ጊዜ የሚደወል ነው። ድምፁ በጣም powerful ነው። ከውጭ የመጣ ነው። በስጦታ የተሰጣቸው ነው ንጉሰ ነገስቱ። ይሄኛው እንግዲህ ከታች ስናየው ትንሽዬ ትመስለን ትልቅ የመሰለን እዚህ ላይ ወጥተን ስናየውና ስናወዳድረው ያው ትንሽዬ ደውል መሆኗ ይታያል።
ተመልካቾቻችን እንግዲህ ቀደም ሲል ያያችሁት ቪዲዮ ከዚህ ቀደም ካቴድራሉ ሲታደስ የነበረበት ነው። ዛሬ የመጨረሻ እድል ነው ያለኝ ወደዚህ ቤተ መቅደስ እንደ ልብ ለመግባት የምችልበት የመጨረሻ እድል ነው። አብረን ገብተን እድሳቱ በምን አይነት መልኩ እንደተጠናቀቀ ደግሞ እናያለን። ኑ ሰላም አደሩ።
እንዴት ነሽ? እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንኳን ደስ አሎት፣ እንኳን አደረሰን።
እንኳን አብሮ ደስ አለን፣ እንኳን አብሮ አደረሰን።
ቀደም ሲል የተገናኘ ነው። ቅድምም እንዳልነው ገና እየተሰራ በነበረበት ወቅት ነው። ዛሬ ደግሞ በዚህ መልኩ ተጠናቆ አግኝተነዋልና እርስዎ በግሎት በጣም አበርክቶትም ስላሉት በጣም ሲሳተፉ ሲደክሙ ስለነበረ ምን ተሰማዎት ዛሬ?
አዎ እንግዲህ መቼም አንድ ነገር ተጀምሮ ሲያልቅ ማየት፣ እንደገና ደግሞ ታቦቱ ወጥቶ ነበረ ገባ ሲባል መስማት፣ እንዴት ያልቃል እንዴት ይሆናል የሚለው ነገር መቼም ረጅም ጉዞ ስለነበረ ያንን ጉዞ ጨርሶ ለዛሬ ደግሞ እንደዚህ በደማቅ ሁኔታ ለማክበር ሽር ጉድ ስንል መቼም ቃላት ያጥረኛል ለመግለጽና ደስታዬ እጥፍ ድርብ ሆኖ ዛሬ እንግዲህ ታቦቱ ከወጣበት ቤተ መቅደስ ተመልሶ የሚገባበት ቀን፣ እድሳቱም ደግሞ ውብና ድንቅ በሆነ መንገድ የተጠናቀቀበት ዕለት ስለሆነ ከብዙ ትግል ከብዙ ውጣ ውረድ በኋላ ነው እዚህ የደረስነው። ውጫዊም ውስጣዊም ፈተናዎች አሉት። ግን ያን ሁሉ ህመም ያን ሁሉ ድካም ትረሽና ዛሬ ላይ ስትደርሺ እንደ አዲስ ታድሰሽ ልቦናሽም ህሊናሽም ደስ ብሎት የምታከብሪበት ነውና ይሄ ደስታ ደግሞ የኔ ብቻ አይደለም፣ የሁሉም ኢትዮጵያዊ በጉጉት እዚህ ለማስቀደስ በጉጉት ይሄ ነገር አልቆ ለማየት በርካታ ሰዎች ሲመኙ ነበረ።
በጣም በጣም አሁን ላይ ደግሞ ተጠናቆ በዚህ መልኩ አምሯልና ለማስታወስ ያህል ቦታዎቹን እያየንም ይሄ ቦታ እንደዚህ ነበር እያለን እንንገራቸው።
ያኔ ሄልሜት አድርገን አለባበሳችንም ደግሞ ለእድሳቱ በሚመጥን አይነት መልክ ያው አቧራውም scaffolding ኡ ምኑም ስለነበረ ነው። ዛሬ ደግሞ እንግዲህ ነጫጭ ለብሰን ጻዳ ሆነን በዓሉን መስለን ነው እዚህ የተገኘ ነውና እግዚአብሔር ይመስገን። ቤተ መቅደስ ሴት አትገባም። ቤተ መቅደስ ክህነት የሌለው ሰው አይገባም። ለመጨረሻ ጊዜ እንግዲህ ዛሬ ከሰዓት ታቦቱ ይገባል። ለመጨረሻ ጊዜ እንግዲህ ቤተ መቅደሱንም እናስጎበኛለን፣ ሌሎቹንም detail ኦች እናሳያለን ማለት ነው።
ያኔም እያልኩ ነበር እኔ ይሄ ማንም የማያገኘውን እድል ነው ያገኘሁት፣ ለአንዴም ለመጨረሻ ጊዜም ብዬ ነበረ። እግዚአብሔር ፈቅዶ እንግዲህ ሁለተኛ እድል ተሰጥቶኛል ዛሬ።
በዚህ በቅድስት ሥላሴ ካቴድራል ሶስት መንበሮች ናቸው ያሉት። ይሄኛው መንበር እንግዲህ ልዩ መንበር ነው። እንደዚህ እንደምታየው እንግዲህ እነዚህ አምዶቹ ከዝሆን ጥርስ ነው የተሰሩት። አራቱም አምዶች የዝሆን ጥርሶች ናቸው። ከላይ ሙሉ ለሙሉ በወርቅ የተለበጠ ነው። እዚህ የምታያቸው ነሐሶች፣ ብሮች ምናምን ናቸው። በጣም ውድ በሆነ መንገድ ነው የተቀረጸው። ይህ ትልቅ መንበር ነው። እንደዚህ አይነት መንበር ያለው ሁለት ቦታ ነው። አንዱ አክሱም ጽዮን ነው። ሁለተኛው ደግሞ እዚህ መንበረ ጸባዖት ቅድስት ሥላሴ ነው ማለት ነው። ይህ እንግዲህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ዋና የሥላሴ ታቦት የሚቀመጥበት መንበር ነው። እንግዲህ ሁል ጊዜ ስዕለ ማርያም ነው መንበር ሆኖ የሚሰራው፣ ሌላ ስዕል አይቀመጥም። በየትኛውም ቤተክርስቲያን መንበር በሚሰራበት ጊዜ ፊት ለፊት ላይ የሚቀመጠው የእመቤታችን የቅድስት ድንግል ማርያም ስዕል ነው። እንግዲህ እሱም በሌላ አስተምሮ የምንመጣበት ይሆናል ማለት ነው። ይሄኛው የንጉሠ ነገሥት አፄ ኃይለ ሥላሴ በሚያስቀድሱበት ጊዜ ሲመጡ የሚቆሙበት፣ መቀመጥ ባለባቸው ጊዜ ደግሞ ይቀመጡበት የነበረ ዙፋን ነው። በዛኛው side ደግሞ የእቴጌ መነን መቀመጫ ነው። በዚህ ጋር ደግሞ የቅርብ ሰዎቻቸው የሚቀመጡበት ነው። ይሄንን ጨምሮ እነዚህ ወንበሮች የሚዘረጉ ናቸው።
በፊትም እንደዚህ ታጣፊ ነበሩ ወንበሮቹ።
በፊትም እንደነበረ ነው። በነገራችን ላይ እንደው ምናልባት አድማጭ ተመልካቾች እዚህ ላይ መረዳት ያለባቸው በዚህ ካቴድራል ላይ አንድም ነገር የተጨመረ ነገር የለም። ምክንያቱም ይሄ ቤተክርስቲያን አሁን ሙሉ ለሙሉ ተጠናቆ አገልግሎት ከሰጠ 81 ዓመት ነው ብለናል።
አዎ
ይሄ የ81 ዓመት አሻራ ነው። ይሄ ትውልድ ጨምሮ አይደለም ወደሚቀጥለው የሚያስተላልፈው።
አዎ
ከዚህ በኋላ ሌላ 81 ዓመት ሲመጣ 162 ዓመት ይሆናል።
አዎ
የ162 ዓመት በኋላ የሚመጣው generation የኋላውን 162 ዓመት የሚያይበት ነው። ስለዚህ ባለበት የቆሸሸውን ማጽዳት፣ የተሰነጠቀውን መጠገን፣ በጣም የተሸረፈ እናንተን ካለ ደግሞ በዛው አይነት መንገድ ማደስ ነው። ይሄ ደግሞ በየትኛውም ዓለም ላይ ያለ የቅርስ እድሳት ስርዓት ነው ማለት ነውና ሰፊ ጥናት 1 ዓመት ከ8 ወር የተደረገ ነው ማለት ነው።
ጥናቱ ላይም በጣም ሰፊ ጥናት ተደርጎ ነው የተጀመረው። ሲጀመር
እና እንዳልሽው እነዚህ እንዳለ ቀለማቸው፣ ጨርቃቸው፣ ከለራቸው፣ አቀማመጣቸው፣ አሰራራቸው እንደገና ደግሞ አጠቃቀማቸው ጭምር በነበረበትና ባለበት ነው። እነዚህ እድሳት ተደርጎላቸዋል። ባለፈው አሁን ስናስጎበኝ ወጥተው ነበረ።
ወጥተው ነበር። አዎ
ምክንያቱም ጉዳት እንዳይደርስባቸው ተብሎ ከዛ ቫርኒሽ ተቀብቶ መስተካከል ያለበት ተስተካክሎ ጥሩ ሆኖ በዚህ መልክ ነው እንግዲህ ተመልሶ የመጣው ማለት ነው።
አዎ አዎ እሺ።
ከዚህ እንግዲህ በመቀጠል ያው ባለፈው እዚህ ጋር scaffolding ምናምን ነበር
አዎ እየተሽለኮለክን ነበር የገባነው።
ሲያይ የነበረው እና እዚህ ጋር ምንድን ነበረ የሚለውን ነገር በተወሰነ መንገድ አሳይተን ነበረ።
አዎ
በተወሰነ መንገድ ማሳየት ብንችልም ግን እንዳጠቃላይ የንጉሠ ነገሥቱ አፄ ኃይለሥላሴ መቃብር እና የባለቤታቸው መቃብር ነው ያለው እና በፊትም ልክ በዚህ መልክ ነበረ።
አዎ
እድሳት ስለነበረ እነዚህ እንዳይጎዳዱ ተብሎ ተነቅለው ነበረ።
አዎ
አሁን ባለበት ሁኔታ ተደርጓል ማለት ነው። ይቺ መግቢያዋ ናት። በማናቸውም ሰዓት ማንኛውም ቱሪስት ሲመጣ አሁን አይተሻል፣ ዛሬ ራሱ በጣም ብዙ ቱሪስት ነው እየመጣ የሚጎበኘው።
ብዙ ሰው እየገባ ነበር። አዎ
በተለይ እዚህ ሲመጣ ብዙ የሚጎበኛቸው ነገሮች ቢኖሩም በዋናነት ግን የሚጎበኘው የንጉሠ ነገሥት አፄ ኃይለሥላሴን የመቃብር ስፍራ ነው ማለት ነው። ለምን በዓለም አቀፍ ደረጃ ቱሪዝም አንዱ ያሳለጠው በቀደመው ዘመን የነበሩ በጎም መጥፎም ያደረጉ ግን ስማቸው በሀገር በአህጉር እና በዓለም አቀፍ ደረጃ የገነኑ ሰዎች መቃብር እየዞሩ ማየት ከቱሪዝም መካከል አንዱ ሆኗል ማለት ነው።
አዎ አንዱ ነው። አዎ
እና 40 ዓመት እንግዲህ በጣም ተጽዕኖ ፈጣሪ ሆነው የኖሩ፣ ለ League of Nation መመስረት ከዛ የተባበሩት መንግስታት አባል ሀገር በመሆን ኢትዮጵያን ቀዳሚ ያደረጉ፣ በ League of Nation ላይ ስለ ኢትዮጵያ ነጻነት የተናገሩት ነገር አለ። ከዛ በተጨማሪ የአፍሪካ ህብረት እንዲመሰረት ትልቁን አስተዋጽኦ ያደረጉና በተለይ ደግሞ ኢትዮጵያ አዲስ አበባ ላይ ራሱ እንዲሆን ያደረጉት አስተዋጽኦ ቀላል አይደለም እና ብዙ ነገሮች አሉ እና ከዚህና ከዚህም ከመሳሰለው አንጻር ብዙ ሰው ይወዳቸዋል፣ ያከብራቸዋል።
አዎ ዋና መቀመጫ የአፍሪካ ህብረት።
በተለይ ደግሞ የጣሊያንን ጦርነት ማሸነፍ ለጥቁር ሕዝቦች ትልቅ ኩራት ነው በሚል ጃማይካውያን፣ Scandinavians ሀገሮች እነዚህ ብዙ ብዙ ቁርኝት አላቸው ከእሳቸው ጋር። ስለዚህ መጥተው ይጎበኛሉ ማለት ነው። ቤተክርስቲያኑ ደግሞ ልክ በዚህ አይነት መልክ እንግዲህ አሳምሮ ነው የሰራው ማለት ነው። እንግዲህ ከታደሰ በኋላስ ምን ይመስላል የሚለውን ነገር እንግዲህ ያን ጊዜ በአቧራ ውስጥም በ scaffolding ውስጥም ሆኖ አሳይተን ነበረ። ዛሬ ደግሞ ምን ይመስላል የሚለው ከተስተካከለ ከጸዳ በኋላ ደግሞ ለተመልካቾች እናሳያለን ማለት ነው።
ያኔ እንደዚህ አልነበረም፣ እንደ ልባችን መተላለፍም አልቻልንም ነበር። ዛሬ ግን በጣም ለማየት በሚመች መልኩ ነው ያለው። ያኔ እንደነገሩኝ እንግዲህ ከአንድ ድንጋይ ተጠርቦ የወጣ እብነበረድ ነው የተሰራበት አይደል?
ግራናይት።
ግራናይት።
እዚህ ጋር እንግዲህ የሚያስደንቀው ነገር ይሄ ሐውልት የመቃብር ስፍራ ሲሰራ በህይወት እያሉ የሰሩት ነው። በህይወት እያሉት መስራታቸው ብቻ ሳይሆን የሚያስደንቀው አንድ ሰው በህይወት እያለ እንግዲህ ይሄ የአክሱም ዘመነ መንግስትን ታሪክ፣ ባህል፣ ቅርስ፣ ወግ የሚያሳይ ነው።
አዎ
ይሄ ደግሞ የዛጉዌን የሚያሳይ ነው። ይሄ ሞዓ አንበሳም ዘነገደ ይሁዳ ብለው የሚያምኑ ናቸው። እነዚህ ደግሞ የዛጉዌ መንግስት ብለው ነው የሚያምኑት እና ከሁለት የተለያየ ነገድ እና ሁለት የተለያየ ፖለቲካ perspective የነበራቸው ግን ኢትዮጵያን የመሩ፣ ኢትዮጵያን ያጸኑ፣ ልዕልናዋን ከፍ ያደረጉ ስለሆነ እነዚህን ባማከለና ባቀናጀ መልክ የአክሱምን ስልጣኔና ታሪክ፣ የላሊበላን የዛጉዌንን ስልጣኔ፣ ከዛ ደግሞ የሁለቱም መሰረት የሆነው እንግዲህ ሞዓ አንበሳም ዘነገደ ይሁዳ የሚለው ይሄ
አዎ አዎ አዎ
የአንበሳ ሀገር ነው ማለት ነው። እና እንግዲህ ንጉሠ ነገሥቱን ከምናደንቅበት እንግዲህ አንዱ በሕይወት ዘመናቸው እያለ የቀደሙ የአባት የ1000 ዓመት ታሪክ በላይ ያለውን የአክሱምን፣ 600 ዓመት በላይ ታሪክ ያለውን የላሊበላን እንደዚህ አቀናጅቶ ኢትዮጵያ እንዴት ጸንታ እንደኖረች የሚያሳይ ነው።
አዎ
ይሄ ለትውልድ ራሱ ትልቅ አስተማሪ ነው። ስለዚህ ይሄኛው ቀዳማዊ ኃይለ ሥላሴ ይላል።
በጣም በጣም ኃይለ ሥላሴ ቀሃስ ይላል።
እንግዲህ ወደፊት ብቻውን መጥቶ እንኳን ሰው ለማየት ቢፈልግ የንጉሠ ነገሥቱ መቃብር የትኛው ነው፣ የእቴጌ መነን መቃብር የትኛው ነው ቢል ይሄኛው ቀሃስ የሚለው እንግዲህ በቤተ መንግስት አጥርም ላይ እናየዋለን።
አዎ አዎ
እንደ ማህተብም ያገለግላል። ቀዳማዊ ኃይለ ሥላሴ ማለት ነው።
ሥላሴ
የእሳቸው መቃብር ስፍራ ነው። ይሄኛው ደግሞ እመ ይላል፣ እቴጌ መነን ይላል።
መነን።
የባለቤታቸው የመቃብር ስፍራ ነው ማለት ነው። እንግዲህ የእሳቸውንም የባለቤታቸውንም በእንደዚሁ አይነት መንገድ ነው ያደረገው። ይሄ በጣም ከባድ ነው። ይሄ ማንሳት በሰው ኃይል አይቻልም። እንግዲህ አጽማቸው ወደዚህ ከመጣ በኋላ ባለፈውም እንደገለጽ ነው የተነሳው forklift ተፈታቶ እዚህ ጋር መጥቶ በዛ ነው እንግዲህ ተነስቶ እንትን ያለው።
አዎ
ይሄ ዛሬ 90 ዓመት ሲሰራ እንግዲህ ኮምፒውተር የለም ምን የለም፣ ግን በእጃቸው በጣም sharp ነው።
sharp ነው በጣም ጠርዙ። አዎ
ልስላሴው በምን አለሰለሱት የሚለው እንግዲህ ከአንዱ ወጥ ግራናይትም ሲሰራ ያለው እንትን ይደንቃል ማለት ነው።
አዎ። ሌላ ቀን ግን እንዴት ነው ለቱሪስት ክፍት ይሆናል? በምን አይነት መልኩ ነው መግባት የሚችሉት ቱሪስቶች ሲመጡስ? ቤተ መቅደስ ውስጥም ያለ ስለሆነ።
ቱሪስቶች ይሄኛው ለማንኛውም ምዕመን ክፍት ነው። ከቅዳሴ ሰዓት ውጪ ትኬት ይቆረጣል። ትኬት ከተቆረጠ በኋላ ትኬቱን ገዝቶ ሙዚየሙንም ይሄንንም ሌሎቹም ግቢ ውስጥ ያሉትን ነገሮች መጎብኘት ይችላል ማለት ነው። ሌላው ከጎበኘናቸው ስፍራዎች መካከል አንዱ የግብፃውያን ወይም Coptic Church ቤተክርስቲያን የሚገለገሉበት ቦታ ነው። ይሄም እንግዲህ ባለፈው በተለያየ ስራ ምክንያት እንትን ብሎ እንደነበረ እናስታውሳለን። አሁን ተጠናቋል። እነዚህ ወንበሮች ለጊዜው የተቀመጡ ናቸው። ስለዚህ እቃዎቻቸውን እዚህ አምጥተው ነው እንግዲህ ስርዓተ ቅዳሴያቸውን የሚፈጽሙበት ቦታ ነው ማለት ነው።
ስለዚህ ባለፈው እንዳሉኝ ቁልፍ ራሳቸው ጋር እየያዙ እየሄዱ ቅዳሴ ሲኖራቸው እየመጡ አገልግሎቱን ይሰጣሉ ማለት ነው።
እሁድ እሁድ ከኛ ቅዳሴ በኋላ መጥተው እዚህ ይቀድሳሉ። ያው እነሱ ሁሉም ቀዳሽ ነው፣ አስቀዳሽ ይገባል። አስቀዳሹ ጠቅላላ የሚቆርብ ስለሆነ እዚሁ ነው ስርዓቱን ፈጽመው ቅዳሴውን ጨርሰው አቁርበው የሚለያዩት ማለት ነው።
አዎ
በዚህ በመቅደሱ ዙሪያ ያለውን እንግዲህ ቤተክርስቲያን ያው መቅደስ፣ ቅድስት፣ ቅኔ ማህሌት እያለ አይደል የሚሄደው።
አዎ
በመቅደስ ውስጥ ያለውን አይተናል። በቅድስት ውስጥ ያለውን አይተናል። አሁን ደግሞ ግራና ቀኝ ያለውን ነው የምናየው። እንግዲህ ከምስራቅ ወደ ምዕራብ ስንጓዝ በግራና በቀኝ ስዕላት አሉ። እነዛን ስዕላት ከዚህ በፊት እንግዲህ ተሸፍነው ስለነበረ የመስታወት ስዕልም በመሆናቸው እንዳይሰበር ለጥንቃቄ ተብሎ ነበር። አሁን ግን ፍንትው ብሎ ወጥቷል። እንግዲህ በዚህ በስተቀኝ በኩል የምናየው የብሉይ ኪዳንን ታሪክ የሚተርክ ነው። በዚህኛው side ደግሞ ያለው የአዲስ ኪዳንን ታሪክ የሚተርክ ነው ማለት ነው። ከልደቱ ይነሳና እስከ ስቅለቱ ድረስ ይሄዳል ማለት ነው። ከዛ ውጭ እንግዲህ እነዚህ የምናያቸው ውበቶች ፍንትው ብለው ወጥተዋል። መብራቱም እንግዲህ ማታ ላይ በጣም ውብና ደማቅ ሆኖ ነው የሚታየው። እንደገና ውበቱም በሚገባ እንግዲህ ከተቀባ በኋላ መታደስ ያለበት ከታደሰ በኋላ ጥሩ ሆኖ ወጥቷል። በፊት እንግዲህ እነዚህ ኮለኖች የተወሰኑት ትልቅ ጉዳት ደርሶባቸው ስለሆነ ሙሉ ለሙሉ በደንብ ነው እንግዲህ የተጠገኑት። ምናልባት አሁን እዚህ ኮለኖቹ ላይ ስናይ ይሄኛው ኮለንና ይሄኛው ኮለን ልዩነት ይታይሻል። ያኛው ጠጠሩ ሙሉ ለሙሉ የተቀየረ ነው፣ ይሄ የነበረው ነው። ስለዚህ አንዳንዶቹ በመሰንጠቅ ምክንያት ከኮለኑ ሞዛይኩ ተለያይቶ ስለነበረ እሱን አንስቶ እንደ አዲስ የተነጠፈ ነገር
ባለፈው ሲነግሩኝ ከነበረው ነገር ውስጥ አንዱ ምንድነው ቅድስት ሥላሴ ካቴድራል ውስጥ በጣም ልዩ የሚያደርገው ስዕለ አድኅኖዎች በየቦታው ላይ አይለጠፉም። እንዲሁም ደግሞ የ color combination ኑ በጣም ውብና ማራኪ ነው። አሁንም ታድሶ ሲያልቅ እንዳየ ነው። እሱ ነገር አሁንም ይቀጥላል።
አዎ በቃ አሁን በዚህ መልክ ነው አለቀ። ከዚህ በኋላ የሚጨመር ነገር የለውም። ቅድም እንዳልነው ነው ቅርሱ ባለበት ሁኔታ ስለሆነ መታደስ ያለበት ባለበት ሁኔታ ነው ተሰርቶ ታድሶ ተጠግኖ ያለቀው። ስለዚህ አሁን አዲስ የምንጨምረው ነገር የለም። ባለበት ሁኔታ አሁን ባየነው መልክ ስዕላቱም ሁሉም ቀለሙም የነበረው ነገር ሁሉ የሚታጠበው ታጥቦ ጸድቶ መቀየር ያለበት ደግሞ ተቀይሮ ብቻ ነው ያለው ማለት ነው።
ተመልካቾቻችን እያያችሁ ያላችሁት ልዩ የጥምቀት በዓል ዝግጅታችንን ነው። እንግዲህ በጥር 6 የቅድስት ሥላሴ ካቴድራል ቤተክርስቲያን እድሳቱ ተጠናቆ ታቦታቱ ወደ መንበረ ክብራቸው እንደገቡ ይታወቃል። እኔም እዛ በቦታው ተገኝቼ ያለው ሁነት ምን ይመስላል፣ እነማን እዚህ ቤተክርስቲያን እድሳት ላይ አበርክቷቸውን አደረጉ ብዬ እየጠየኩ ቆይታ እያደረግኩኝ ነው። አብራችሁን ቆዩ። መሀል መሀል ላይ እንግዶችን እየጋበዝኩ ቆይታ አደርጋለሁ። አብራችሁ ነው። ንጉሰ ነገስት ቀዳማዊ ኃይለ ሥላሴ የልጅ ልጅ ልዑል ኤርሚያስ እንዲሁም ደግሞ ህንጻው ሲሰራ በኮሚቴነት ሲያገለግሉ የነበሩ አባት አግኝቻለሁ። ከእነሱ ጋር ደግሞ ቆይታ ላደርግ ነው። እንተዋወቅ። እርስዎ ራስዎት ለተመልካቾች ያስተዋውቁልኝ ስሞት።
እኔ ኤርሚያስ ሳህለ ስላሴ ነኝ። አባቴ የጃንሆይና የእቴጌ መነን የመጨረሻ ልጅ ነበር።
መልካም እንግዲህ አባቶት አያቶት ባሻረፉት አሻራ ላይ ዛሬ ላይ እንግዲህ ትልቁ የሀገራችን ዋና ካቴድራልም ቤተክርስቲያንም ነው ቅድስት ሥላሴ ካቴድራል እና ከ80 ዓመት በኋላ ለእድሳት በቅቶ ታድሶ በዚህ መልኩ ተጠናቆ እየጎበኙት ነበረ።
አዎ፣ አዎ።
ሲያዩት ምን ተሰማዎት?
ትልቅ ትልቅ ደስታ እና ሁላችንንም እግዚአብሔርን ማመስገን ይገባናል። በእውነት ታምር ነው። ለዛሬ 2 ዓመት አይቼው ነበር ከመጀመሩ በፊት እና ድንቅ ስራ ነው የተሰራው በእውነት።
የህንፃው ኮሚቴ አምባሳደርም ነበሩ። እርስዎ በጣም በርካታ አስተዋጽኦችን አበርክተዋል።
አዎ፣
እንደው እንደ ሀገርም የአባትን የአያትን ታሪክ ተከትሎ መጥቶ በዚህ ልክ ማስቀጠሉ ያለው ስሜት ለእርስዎ በግል ምን ሰጡት?
ውይ በጣም ያረካል። ትልቅ በረከትም ነው እና የወደፊቱ ደግሞ ትውልድ እንደዚሁ ለሚቀጥለው ትውልድ እንደሚያስተላልፍ ተስፋ አለኝ፣ ጸሎትም አለኝ።
መልካም። ለዚህ ፕሮግራም ብለው ከሚኖሩበት ሀገር ነው የመጡት።
አዎ፣ ከአሜሪካ ነገር።
ከየት ሀገር ነው የመጡት? ለምርቃቱን ለማክበር ማለት ነው።
አዎ፣
እንኳን ደህና መጡ። በሚኖሩት ጊዜ ደግሞ ተደስተው ቆንጆ ጊዜ አሳልፈው እንዲሄዱ እመኛለሁ።
እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። እንተዋወቅ እርስዎን አባት።
ተድላ ተሾመ እባላለሁኝ። የዚህ የእድሳቱ ኮሚቴ ሰብሳቢ ነኝ።
እንግዲህ ልዑል ኤርሚያስ እዚህ ህንፃ ካቴድራል እድሳት ላይ በጣም በርካታ አስተዋጽኦችን አድርገዋል። ምን ነበር ተሳትፏቸው? ዛሬስ ቀደም ሲልም አብራችሁ ቁጭ ብላችሁ በርካታ ጨዋታዎችን፣ ወጎችን ስታደርጉ ነበር እና ስሜታቸው ለእርሶ የነገሩት ሚስጥር ካለ እባክዎት ያጋሩ።
የዛሬ 3 ዓመት ይሄንን ስንጀምር ተስፋ ብቻ ሰንቀን ነው ያለው። በእጃችን ምንም ነገር አልነበረም እና እንዴት አድርጎ እንደሚያልቅ ይሄ በጣም እንቆቅልሽ ሆኖብን ነበረ።
አዎ
ግን እግዚአብሔር ትልቅ ነው። እዚህ ላይ ነው ልዑል ኤርምያስም መጥተው ባሉበት ቦታ ረድተው ለገቢ አሰባሰቡ ላይ ከፍ ያለ አስተዋጽኦ አድርገዋል። እዚሁም እንግዲህ ሌላውም ተደርጎ እንደምንም ብለን እስከ ዛሬ ግዴታችንን አሟልተን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን።
አዎ አሜን። አመሰግናለሁ በጣም መልካም በዓል መልካም ጊዜ እንዲሆንላችሁ እመኛለሁ።
አመሰግናለሁ።
አመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ፣ መክኒቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መይጠገብኩኝ በረሃብ በርዛት።
አሁንም ቀጥለናል ተመልካቾቻችን። እንግዲህ የክርስትና እምነት የኦርቶዶክስ እምነት ተከታይ ሆኖ ቀሲስ ምንዳዬን የማያውቅ የለም። ስላገኘሁት በጣም ደስ ብሎኛል።
እጅግ እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
መልካም እንግዲህ ዛሬ የቅድስት ሥላሴ ካቴድራል ተጠናቆ ለምርቃት በበቃበት ቀን ላይ ነው የተገናኘ ነውና ምን ተሰማዎት በቅድሚያ?
እውነት ያው እጅግ ደስታ ነው የሚሰማው። በተለይ ለእኔ እትብቱ እንደተቀበረበት አንድ ሕፃን ልጅ እና እዛ ቦታ ላይ አድጎ ይሄ ቦታ ያደግኩበት ነው የኔ ነው በማለቱ እጅግ ደስ እንደሚለው የእናትሽ ቤት ደስ ይልሻል አይደል?
በጣም
መንበረ ጸባዖት ቅድስት ሥላሴ ከእናትም እናት ያሳደገኝ ታቦት መንበረ ጸባዖት ቅድስት ሥላሴ ብዙ ነገሮቼ የተከወኑበት ወደፊትም የሚከወኑበት በመሆኑ ለዛሬ በመብቃቱ እጅግ እጅግ ደስ ይላል። ምክንያቱም ብዙ የበዓል ፕሮግራሞች አንጋፋ ትላልቅ የሀገሪቷ የበዓል ፕሮግራሞች የሚከናወኑበት ቦታ ነው። ያን ሞገስ ለተወሰነ ዓመታት አጥቶ ነበረ። ለምን? እድሳት ላይ ስለነበረ ብዙ ሊቃነ ጳጳሳት፣ ፓትርያርክ የሚሾሙበት ቦታ ነው።
አዎ
የተለያዩ ትላልቅ ቦታዎች፣ ትላልቅ ነገሮች የሚከወኑበት የሀገሪቷም ትላልቅ ሰዎች እዚህ አስከሬናቸው የሚያርፍበት ቦታ ነው እና በብዙ መልኩ ተወዳጅና መንፈሰ እግዚአብሔር ያለበት እውነትም ሥላሴ በመንበሩ ሆነው የሚጎበኙት ጸሎት የሚሰማበት በትህትና ለሚያገለግሉ ሥላሴ ዋጋቸውን የሚከፍሉበት ቦታ በመሆኑ ኢትዮጵያንም የሚጠብቅ ጸሎት የሚከናወንበት ቦታ በመሆኑ እጅግ ለዛሬ ዕለት በመብቃቱ ደስ ብሎኛል።
መልካም እንግዲህ ዛሬ የተገናኘ ነው በጣም ልዩ በሆነ ቀን ላይ ነው። የቅድስት ሥላሴ ካቴድራል ከ2014 ዓ.ም ጀምሮ እድሳት ላይ ነበር። ዛሬ ታቦታቱ ወደ መንበረ ክብራቸው የሚመለሱበት ቀን ነው። በዋናነት እንኳን አደረሶት። የእርሶስ አበርክቶ ምን ነበር በዚህ ሁሉ ሂደት ውስጥ?
ያው ስብከተ ወንጌል የቤተ ክርስቲያኗ መንፈሳዊ ሚዲያ ነው። በዚህ እድሳት ላይ እንደ ኃላፊነቴ ከእኔም ጋር ያሉ አባላት አሉ፣ መምህራን ወንጌል ከእነሱ ጋር በመሆን ህዝቡን በመቀስቀስ እድሳት እየተደረገ እንደሆነ፣ እንደገና ደግሞ አቅም ያላቸው ይዘው እንዲመጡ፣ አቅም የሌላቸው በጸሎት እንዲረዱ፣ ሙያ ያላቸው በሙያቸው እንዲራዱ እያደረግን በእኔ በኩል ይህን አስተዋጽኦ አድርግ ነበረ።
ያለነው የጥምቀት በዓል ላይ ነው። ከፊታችን የጥምቀት በዓል አለ። ለእሱም እንኳን አደረሳችሁ ይበሉልኝ። ለዛሬው ዕለት ላደረሰን እግዚአብሔር ምስጋና እናቅርብና እንኳን
በጣም ጥሩ። በመጀመሪያ እኔ በጣም ደስ ያለኝ ይሄ ካቴድራል ታሪካዊ ካቴድራል ነው። በዚህ ካቴድራል እድሳት ላይ ተገኝቼ ከቅብብሎሹ በመገኘቴ በመሳተፌ የታሪኩም ተሳታፊ በመሆኔ ደስ ብሎኛል። ደግሞ ሌላው ደስ የሚለው ንጉሱ ከ81 ዓመት በፊት የገባበት ቀን ነበረ የስላሴ ጥር 7። አሁን ደግሞ ግጥምጥሞሹ ተገናኝቶ ጥር 7 በመግባቱ ታቦቱ ይሄ ደስ ይለኛል።
አዎ
ሌላው ታላቅ በዓል ነው፣ ጥምቀት በዓል የአደባባይ በዓላችን ነው።
አዎ
በመላው የሚገኙ የኦርቶዶክስ ተዋሕዶ ልጆች ወይም አማኞች እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን እላለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። አብሮ ያክብረን።
ማን ልበል ስሞትን?
መጋቤ ጥበብ አእምሮ ወዳጀነህ እባላለሁ።
ቀደም ሲል እንግዲህ እንደነገሩኝ ከካሜራ በፊት ስናወራ ከቆሎ ተማሪነት ጀምሮ ስላሴ ቅድስት ካቴድራል ስላሴ ቤተክርስቲያን እዚህ እስኪደርስ፣ እርሶም እዚህ እድሜ ላይ እስኪደርስ ድረስ ከዚህ ቤተክርስቲያን አልወጡም እና የነበረው ጊዜ ምን ይመስላል?
መልካም። መጀመሪያ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን የሆነ እግዚአብሔር ዘላለማዊ ምስጋናውና አሁንም የተመሰገነ ይሁን። እንግዲህ እኔ ቀደም ሲል እንደተናገርሁት ከቆሎ ትምህርት ቤት አካባቢ የነበረ ቆይታዬን እንዳጠናቀቅኩኝ ወደዚሁ ነው የመጣሁት። ከዚህ ከመጣሁ ወደ 50 ዓመት ይጠጋል እና በዚሁ ቤተ ክርስቲያን እዚሁ ኑሬያለሁ፣ እዚሁ አገልግያለሁ፣ ሳገለግል ቆይቻለሁ። በዚህ ካቴድራል ረጅም ጊዜ ኑሬያለሁኝ። እግዚአብሔር ይመስገን። አበዊክሙ ቀደምት ፈተው ይርአዩ አንትሙ ዘትርእዩ ወይርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወይሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። የቀደሙ አባቶቻችሁ ይህንን ስርዓት ይህንን እድል ለማየት ብዙ ተመኙ፣ ነገር ግን አላዩም። ብዙ ይህን ቃል ለመስማት ተሰሙ አልሰሙም። የእናንተ ግን ዓይኖቻችሁ የተመሰገኑ ናቸው ይህን አይተዋልና ይላልና እኔም ከብዙ ጊዜ እንደመኖሬ መጠን በዚሁ ካቴድራል ብዙ ሰዎች ካቴድራሉን ጉስቁስና መፍረስ በማየት ለማደስ ይፈልጉ ነበረ። ለብዙ ሰዎች አልተሰጣቸውም። ለማደስ እንደተመኙ ከፊሎቹ አልፈዋን አረፍተ ዘመን ከትቷቸው፣ ክፋሎቹ ደግሞ በሕይወት ቢኖሩም ማደስ ይሄ ሲታደስ አላዩም። እኔ ግን እግዚአብሔር እኔና መሰሎቼ ግን እግዚአብሔር ቸርነቱና ፈቃዱ ሆኖ ይህ ካቴድራል ከብዙ ጊዜ ጉስቁልና በኋላ ፈርሶ ዝናብ ያፈስ ነበረ። በአሁኑ ሰዓት ግን አንቺንም እኔንም ጨምሮ እናንተ ሁላችሁንም ጨምሮ ይህ ካቴድራል ውብ ሆኖ በመታደሱ በማየቴ እጅግ በጣም የላቀ ደስታ ይሰማኛል። ፈጣሪዬንም አመሰግናለሁ።
እኔም በጣም አመሰግናለሁ ስለሰጡኝ ጊዜ። በቀጣይ ለምታከብሩት በዓላት ደግሞ መልካም ጊዜ እንዲሆን እመኛለሁ።
አዎ፣ ለሁላችንም መልካም በዓል ይሁንልን። አመሰግናለሁ።
እሺ፣ አሁን እንግዲህ እየወጣን ያለነው ወደ ቅኔ ማህሌቱ ነው። ይሄ እንግዲህ ካቴድራሉ ልዩ የሚያደርገው የቅኔ ማህሌቱ ቦታ ይሄ ነው። በተለይ ደግሞ በእድሳቱ ሂደት በደንብ ተደርጎ ከተሰሩ ስራዎች መካከል አንዱ ይሄ ነው። በፊት ይውረገረግ ነበረ፣ strength አጥቶ ነበረ፣ ጥንካሬው እየላላ መጥቶ ከዛ ማህሌቱ ታች ወርዶ ነበረ። አሁን ግን በደንብ ተደርጎ ቢያንስ ለቀጣይ 80 ዓመት አስተማማኝ በሆነ መንገድ ከተሰሩ ስራዎች መካከል አንዱ ይሄ ነው። ቅኔ ማህሌቱም የሚከናወነው እዚህ ላይ ነው ማለት ነው። ህዝቡ እንግዲህ ከዚህ በታች ሆኖ ነው ስርዓቱን የሚከታተለው። ወንበሮቹ እንደምናየው ፊታቸው ወደዛ ነው። ቅኔ ማህሌቱ ደግሞ እዚህ ጋር ነው እና አብዛኛውን ጊዜ እንደምናውቀው እንግዲህ አሁን ለጽጌም ለተለያዩ ንግስ በዓላት ማህሌት በሚደረግበት ጊዜ ያው ሰው ማህሌቱ ማየት ይፈልጋል። ከበሮ ሲመታ፣ ጸናጽል ሲጸነጸል፣ መቋሚያውም ሲዘመም ማየት ይፈልጋል እና ይሄ ቦታ ደግሞ አሁን እንደምታየው ሌላ ሰው ማስተናገድ የሚችል ቦታ አይደለም እና ከዚህ በፊትም እንደገለጽ ነው እንግዲህ ሰው ፊቱንም ወደዚህ ማዞሩ አይቀርም። እንደገና ደግሞ እዛ ጋር ሆኖ እዚህ ጋር ያለውንም ነገር ማየት የማይችልባቸው ሁኔታዎች ስላሉ አሁን እንግዲህ በ21ኛው ክፍለ ዘመን ደግሞ ቴክኖሎጂ ብዙ ነገሮችን ስለሚያቀላጥፍ ምናልባት እዚህ ጋር የሚከናወኑትን ስርዓተ ማህሌት ሰው በተቀመጠበት በቆመበት ቦታ ተረጋግቶ እንዳይ ወደዛ ፕሮጀክት አድርጎ የሚያሳይ ደግሞ እንደው እኔ የሚል ትውልድ በዚህ ትልቅ ካቴድራል ላይ ደግሞ አሻራውን ማሳረፍ የሚፈልግ እነዚህን ነገሮች አስተባብሮ አምጥቶ እዚህ ላይ fix ማድረግ የሚችል ሰው አቅምም ሁኔታዎችም ይፈቅድለት ሰው ይህንን ቢያደርግ ብለን እንግዲህ ጥሪያችንን እናቀርባለን
መልካም። እንግዲህ በርካታ የክርስትና እምነት የኦርቶዶክስ እምነት ተከታይ ተመልካቾችም ስላሉን ምናልባት አሻራዬን ማሳረፍ ፈልጋለሁ፣ እኔም እዚህ የቅድስት ስላሴ ካቴድራል ላይ ተሳትፌ በረከትን መካፈል እፈልጋለሁ የምትሉ ካላችሁ እዚሁ ስላሴ ድረስ እየመጣችሁ ሊቀ ትጉሃን ቀሲስ ብሩክን ማን ናቸው ብሎ በመፈለግ እሳቸውን ማግኘት ትችላላችሁ። በቅርቡ እንግዲህ ምላሽ እንጠብቃለን
ብለን ተስፋ እናደርጋለን።
ስለዚህ እንደ አጠቃላይ ውበቱ እንግዲህ የሚታየው ከዚህ ነው። መቅደሱ እንደገና ደግሞ መቅደስ ውስጥ ያለው መንበር ከዚህ ሲታይ በደንብ የሚታይና ውበቱን ጎልቶ የሚታይ ነው።
በጣም ነው የሚያምረው።
እንደ አጠቃላይ እንግዲህ ለአድማጭ ለተመልካቾቻችን ያዋጡት ገንዘብ ስራ ላይ ውሎ በአግባቡ ለስራው እንዲጠቅም ተደርጎ ተሰርቶ እዚህ ደረጃ ደርሷል ማለት ነው። ስራው ሙሉ ለሙሉ 100% ተጠናቆ ከዛሬ ጀምሮ እንግዲህ ከከሰዓት ጀምሮ ለአገልግሎትም ለጎብኚዎችም ክፍት ይሆናል። እንደውም ለጎብኚዎች ዛሬ ጀምሮ ክፍት ሆኗል። ያው ብዙ ፈረንጆች እየገቡ እየጎበኙ እንደሆነ እያየን ነው። ከዛ በተጨማሪ እንግዲህ ይሄ አልቋል ማለት ገንዘቡ ተጠናቋል ማለት አይደለም። ያው በውጭ ምንዛሬ መጨመር ምክንያት የተወሰነ የማስተካከያ ዋጋዎች አሉ። ስለዚህ ቢያንስ ከዚህ በኋላ እስከ 50 ሚሊዮን ለኮንትራክተሩ መክፈል ይጠበቅበታል እና ምናልባት ማህበረሰቡ እንዳይዘናጋ በቻለው አቅም ሁሉ ደግሞ ረድቶ ያለ ዕዳ ደግሞ ማጠናቀቅና ከኮንትራክተሩ ጋር የነበረውን ግንኙነት ጥሩ በሆነ መንገድ መፈጸምና ማጠናቀቅ የግድ ስለሚል ይህንን የሚከታተል ሰው ደግሞ እንግዲህ ገንዘብን ባላዋጣበት ሁኔታ ማህበረሰቡ ተሰርቶ አልቋል። በፊት በገንዘብ ችግር ነው ስራ ሳይሰራ የሚቀረው። አሁን ግን ገንዘብም ችግር ሆኖ ስራው ተጠናቋል። ገንዘቡን ደግሞ ኢትዮጵያውያን አይጨክኑም፣ ያመጣሉ፣ ይሰጣሉ። ቅርሳቸው፣ ታሪካቸው፣ ማንነታቸው የሚገለጽበት ስለሆነ ግድ የለም በሚል ከኮንትራክተሩ ጋር ባለ ንግግር ነው እንግዲህ ስራውን አጠናቆ ለማስረከብ የበቃው ማለት ነው።
እሺ፣ መልካም። እንግዲህ ዛሬ ይህን ቀረጻ ያካሄድ ነው ጥር 6 ከታቦታቱ መንበረ ክብራቸው ላይ ከመግባታቸው በፊት ተገኝተን ያደረግነው ቀረጻ ነው። ቀሲስ ብሩክ ደግሞ በጣም ውክቢያ ላይ ጥድፊያ ላይ በነበሩበት ሰዓት እኔንም ተመልካቾችንም ብለው ለሰጡን ጊዜ ከልብ አመሰግኖታለሁ።
እኔም አመሰግናለሁ።
ያለነው የጥምቀት በዓል ላይ ነው። ጥምቀት ደግሞ እንደሚታወቀው መላው የክርስትና እምነት ተከታዮች በአደባባይ ታቦታቱን ተከትለው ወጥተው የሚያከብሩት ታላቅ በዓል፣ ተናፋቂ በዓል ነው እና እንኳን አደረሳችሁ መልእክቶትን በዚሁ ያስተላልፉ።
እሺ፣ አመሰግናለሁ። እንግዲህ ከአምና ወደ ዘንድሮ አሸጋግሮ የ2017 ዓመተ ምህረትን የጥምቀት በዓልን እንድናከብር በእድሜ በጤና በሕይወት በጸጋ ለጠበቀን አምላካችን እንግዲህ ምስጋና እያቀረብን መጪው የጥምቀት በዓል ደግሞ ለመላው ሕዝበ ክርስቲያን መልካም በዓል እንዲሆን እመኛለሁ። እንግዲህ ይህ የአደባባይ በዓል ኢትዮጵያን ብቻ የሚያከብሩት ሳይሆን ከተለያየ ዓለም መጥተው የሚያከብሩት በዓል ስለሆነ በኢትዮጵያዊ ጨዋነት ሆነን እንድናከብረውም መልእክቴን አስተላልፋለሁ። ከዛ ውጭ እንግዲህ በዓሉ ሃይማኖታዊ በዓል ከመሆኑ ጋር ተያይዞ በየጥምቀት ቦታዎቹ ላይ የሚሰጡትን ትምህርቶች በመከታተል እንደገናም ደግሞ የታሪክን ባህልን በማስረዳት ከውጭም የሚመጡ እንግዶችን በክብር በመቀበልና በማስተናገድ በኢትዮጵያ ጨዋነት እንድናሳልፍ ነው። ከዛ ውጭ በዚህ አካባቢ ያሉ ደግሞ እንደዚሁ በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል መጥተው ታቦቱን አጅበው እስከ ጃን ሜዳ ድረስ እንዲወስዱ ሲመለስም አብረው እንዲመለሱ ጥሪያችንን እናስተላልፋለን። እንግዲህ ለመላ ኢትዮጵያ ሕዝብ በሀገር ውስጥም ከሀገር ውጭም ላሉ ሁሉ መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል እንዲሆን እመኛለሁ።
አመሰግናለሁ።